ወጣቶቻችን ካለ ሸሃዳ ላኢላሃ ኢላላህ የሞቱ ነው። አንድ ወዳጄ ልብ የሚሰብርን ታሪክ አጫወተኝ። ይህም ታሪክ አላህ ይጠብቀንና ስለ አንድ ኻቲማው የተበላሸ ወጣት ልጅ ነበር። እንዲህ ይላል ወዳጄ፣ የሆነ ቀን በመንገድ ላይ እየሄድኩ ሳለ አንድ መኪና በከፍተኛ ፍጥነት ተምዘግዝጎ በጎን ያለፈ። ብዙም ሳይቆይ ከሰከንዶች በኋላ ይህ መኪና ከአንድ ትልቅ ዛፍ ጋር ተጋጨ። ወዲያውኑ በአካባቢው የነበርን ሰዎች በጣም በመደናገጥ ወደዚህ ወጣት መኪና እየተሯሯጥን መራመድ ጀመርን። ግን የሚያሳዝነው ወጣቱ የመጨረሻው እስትንፋሱ ላይ ነበር። ከዚህ ወጣት ስልክ በከፍተኛ ጩኸት ሙዚቃ ይሰማ ነበር። ወዲያውኑ ሙዚቃውን ዘጋነውና ወጣቱን ሸሃዳ እንዲል መጎትጎት ጀመርን። ግን ይህ ወጣት በፍጹም ከአፉ ይህች ላኢላሃ ኢለላህ የምትለዋን ቃል ማውጣት አልቻለም ነበር። ወዲያውኑ ከአፍታ ቆይታዎች በኋላ ይህ ወጣት የመጨረሻ እስትንፋስ አንደበቱ ላይ የነበረችዋን ቃል መተንፈስ ጀመረ። እኛም በዙሪያው የተሰበሰብን ሰዎች በጣም ተገረምን። ይህ ካፉ ሲወጣ የነበረው ቃል ላኢላሃ ኢለላህ አልነበረም። በጣም የሚያሳዝነው ስልኩ ላይ ሲሰማ የነበረው የሙዚቃ ግጥም ነበረ ሲተነፍሰው የነበረው። ያ አላህ፣ በጣም ያሳዝናል። የዚህ ወጣት ኻቲማ ሙዚቃ ነበር። አላህ ይጠብቀን ይጠብቃችሁ። በመጨረሻም እዛ የተሰበሰብነው ሰዎች በጣም ደነገጥን፣ አዘንን። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ጀመርን ይላል ወዳጄ።
وتوقف قلبه وسكتت أنفاسه. وفي تلك اللحظة الحرجة، ساعة خروج الروح، في تلك اللحظة الحرجة انطلق صوت نفس الأغنية التي كانت في مسجل السيارة من جواله الذي كان في جيبه. انطلق صوت نفس الأغنية التي كانت في مسجل السيارة من جواله الذي كان في جيبه. فأخذ الناس حول السيارة يبكون ويرددون: إنا لله وإنا إليه راجعون. خانتهم الأغاني، غرتهم الأماني، وضحك عليهم الشيطان. شبابنا يموتون على غير لا إله إلا الله.
ወጣቶቻችንን ሙዚቃ፣ ጭፈራ፣ ከንቱ ህልም አታለላቸው፣ ሸይጣንም አላገጠባቸው። ወጣቶቻችን ካለ ሸሃዳ ካለ ላኢላሃ ኢለላህ የሞቱ ነው። ወጣቶቻችን በሙዚቃ በዘፈን ላይ የሞቱ ነው። አንድ ሰውዬ ወደ ኢብኑ አባስ መጥቶ ስለ ዘፈን ሐራምና ሐላል ፈትዋ ስጡኝ አላቸው። ኢብኑ አባስም እንዲህ አሉት፣ አንድን ነገር አላህ ሐላል ያደረገው ቢሆን እንጂ ሐላል ነው አልልም፣ ሐራምንም ቢሆን አላህ ሐራም ያደረገው ቢሆን እንጂ ከራሴ ሐራም አልልም። ግን አንድ ጥያቄ ልጠይቅህ አሉት ኢብኑ አባስ፣ የውመል ቂያማ ላይ ሐቅና ባጢል ሲለይ ዘፈን ከሐቅ ወይስ ከባጢል የሚመደብ ይመስልሃል? ሰውየውም ከባጢል ነው የሚመደበው አላቸው። ኢብኑ አባስም እንዲህ አሉት፣ መሄድ ትችላለህ፣ ራስህን በራስህ ፈትዋ ሰጥተሃል።
قال رجل لابن عباس: أفتني في الغناء، حلال هو أم حرام؟ فقال ابن عباس: لا أقول حلالا إلا ما أحل الله، ولا أقول حراما إلا ما حرم الله، لكن قل لي، يقول ابن عباس للرجل، لكن قل لي، إذا اجتمع الحق والباطل يوم القيامة فأين يكون الغناء؟ فقال الرجل: مع الباطل. فقال ابن عباس: اذهب فلقد أفتيت نفسك.
በስተመጨረሻም ይህ መልእክቴ ለዘፋኞች፣ ለዘማሪዎች፣ ለቴሌቪዥን ቻናሎች፣ ለገንዘብ ሳንቲም አምላኪዎችና ስሜታቸውን ለሚከተሉ ሁሉ ይድረስ። እናንተ ሆናችሁ ተጠያቂዎቹ። ለዚህ ኡማ መዳከም፣ መበላሸት፣ ይህ ኡማ አቅም እንዳይኖረው ለመዳከሙ፣ ጀግንነት ለማጣቱ ተጠያቂዎቹ እናንተ ሆናችሁ። በአላህ ይሁንብኝ፣ ዚና የሚሰራውም ወደ ዚና ባልቀረበ፣ ኸምር የሚጠጣውም ወደ ኸምር ባልቀረበ፣ ጨፋሪውም እንደዛው ባላበደ። ግን የዚህ ሁሉ ወንጀሎች ምክንያት ሰበቦቹና የነዛ ወንጀሎች እጥፍ ቅጣት ተቀጪዎቹ እናንተው ናችሁ። ነገ በአላህ ፊት ሂሳብ ላይ ምን ልትሉ ይሆን? ለምትሰሩት ስራ አምናችሁበት እስከሆነ ድረስ ምንም ኡዙር የላችሁም፣ ከተጠያቂነት አትድኑም። በእናንተ ሰበብ ኻቲማቸው እንደተበላሹ ወጣቶች የእናንተም ኻቲማ እንደዛ እንዳይበላሽ። ስለዚህ በአስቸኳይ ተውበትን አድርጉ፣ ወደ አላህ ተመለሱ።
وأخيرا هذه رسالة أوجهها إلى المغنيين والمغنيات، وإلى أصحاب القنوات، وإلى عباد الدرهم والدينار والشهوات. أقول: أنتم من أسباب ضعف الأمة وضياعها، وما ضاعت البطولات والانتصارات إلا بسببكم. ووالله ما زنى زاني وشرب الخمر سكران وما رقص راقص ولا ضل شاب ولا فتاة إلا ولكم من ذلك وزر وعذاب، ولتحملن أثقالا مع أثقالكم. فماذا ستقولون في يوم الحساب؟ ألا ما أقبحه من عذر وما أقبحه من جواب. ألا فتوبوا قبل أن يحل بكم ما حل بشهيد فنكم ويغلق الباب. يا أيها الله على أعلى وجل، اتق الله الذي عز وجل.
تمسك بحبل الله واتبع الهدى، ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.
ነጃህ ሚዲያ፣ ቁርአን፣ ሱና፣ ተውሂድ፣ ዳዕዋ።